ሰላም የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን ከባለፈው ትምህርት ከሀ ፊደላቶች አንስተን እስከ ረ ባሉት ፊደላቶች ብቻ ሳንወጣ በእነሱ ቃላትን እየመሰረትን ተማምረናል። ዛሬ ደግሞ ልክ እንደሱ በቅደም ተከተል ከሰ እስከ ቸ ያሉትን ፊደላቶች እንዲሁም ደግሞ በእነሱ ቤተሰቦች ከነሱ ቤተሰቦች ሳንወጣ ቃላትን እየመሰረትን እናንተ የምትጽፉበትን መንገድ፣ ቃላትን የማያያዝ የማገጣጠም ክህሎታችሁ፣ ፊደላቶችን አገጣጥማችሁ ትክክለኛ ቃላትን የመመስረት ክህሎታችሁን የሚያዳብርላችሁ ቪዲዮ ነው። ዋና ዓላማው የፊደላትን ድምፅ እንድትለዩ ነው። በሱና በስ መካከል ያለውን ልዩነት፣ በሲ እና በሴ መካከል ያለውን የድምፅ ልዩነት እንድትረዱ ነው ትልቁ ዓላማው። ስለዚህ ይህን ትምህርት በዛሬው ትምህርት እንዴት ቃላትን ፊደላትን ድምፅ እንዴት መረዳት እንደምንችል አብረን እየተማማርን እናያለን ማለት ነው። በዛሬው ያመጣሁላችሁ ባለ ሁለት ፊደላቶችን ብቻ የያዘ ቃልን ነው። ስለዚህ እነዚህ ባለ ሁለት ፊደል ብቻ ያላቸውን ቃላቶች ለእናንተ ለጀማሪዎች እንዲሁም ደግሞ መካከለኛ ላይ ላላችሁ ድምፅ አይበዛባችሁም ማለት ነው። ድምፁ እየበዛ ሲመጣ ለማለት ትቸገራላችሁ እና ይህ ደግሞ ሁለት ብቻ ስለሆኑ እነሱን የሁለቱን የፊደሎችን ድምፅ ማለት አንቸጋገርም ማለት ነው። ስለዚህ እነሱን እናያለን ማለት ነው። አብራችሁን ቆዩ። የመጀመሪያው ቃል በሶ። ከበ ፊደል መጀመሪያና ከሶ ፊደል መጨረሻ ሁለቱ ሲገናኙ በሶ የሚለውን ቃል መስርተውልን እናገኛቸዋለን። ሁለተኛ ሸሹ። ሸሹ ከሸ ከመጀመሪያው ፊደል እና ቀጥሎ ከሚገኘው ከሸ ምድብ ማለት ነው። ሁለቱ ስናገናኛቸው ሸሹ መሸሸትን ድርጊት የሚገልጽልን ቃል ሆኖ እናገኘዋለን ማለት ነው። ባሻ ከባ ፊደልና ከሻ ፊደል ሁለቱ ሲገናኙ ባሻ የሚለውን ቃል ይመሰርቱልናል። መጨረሻ ሽቦ ከሺ ፊደልና ከበቤተሰብ ደግሞ የመጨረሻው ፊደል ቦ፣ ሽቦ ሽቦ የሚለውን ቃል ይመሰርቱልናል ማለት ነው። እናንተ እነዚህን ቃላቶች እየጻፋችሁ ደብተሮቻችሁ ላይ ተከታተሉ። እንዲሁም ደግሞ እንዴት ድምፃቸውን እንዴት እንደተለዩ በእያንዳንዱ በፊደላቶች ያለው የድምፅ ልዩነት እና የሚሰጠን የቃሉ ምስረታ ድምፅ እየተረዳችሁ ትከታተላላችሁ ማለት ነው። ከሰ እስከ ቸ ባሉት ፊደላቶች አሁንም ከነሱ ሳንወጣ ማለት ነው ባለ ሁለት በጣም ቀላል የሆኑ ቃላቶችን እየመሰረትን እናያለን ማለት ነው። የመጀመሪያው ቺ ቦ ከቺ ቤተሰብ እና ከቦ ቤተሰብ ሁለቱ ሲገናኙ ችቦ የሚለውን ቃል መስርተው ልናገኛቸዋለን። ታች ታች ከታ ፊደል እና ከች ፊደል ታች፣ የታች ተቃራኒ በላይ መሆን። ተቸ ተቸ ማለት በሆነ ነገር ላይ ሀሳብ ሰጠ ማለት ነው። የተቃርኖ ሀሳብ ሲሰጥ ተቸ ይባላል። ትችት ተቸ ይባላል። Okay፣ ተቸ ትርጉም ያለው ቃል ነው ብዬ ነው። ከተ ፊደል ከመጀመሪያውና አሁንም በተደጋሚ ከመጀመሪያው ከቸ ፊደል ሁለቱ ሲገናኙ ተቸ የሚለውን ቃል መስርተው ልናገኛቸዋለን። የመጨረሻኛው ቱ ታ ከቱ እና ከታ እዚያው ላይ ሳይለያይ ቱታ የሚለውን ቃል መስርተው ልናገኛቸዋለን ማለት ነው። ቤተሰቦች፣ እኒህ ከፊት ለፊት ላይ የምታያቸው ፊደላትን እየተጠቀምነ ቀኝ በኩል ያሉትን ባለ ሁለት ፊደል የያዙ ቃላትን እየመሰረትን እያየን ነው። እናንተም እኒህን ቃላቶች እየጻፋችሁ ራሳችሁን እያስተማራችሁ በራሳችሁ መንገድ ደግሞ ቃላትን እየመሰረታችሁ ራሳችሁን የአቅማችሁን ክህሎታችሁን ማሳደግ ትችላላችሁ ማለት ነው። በቀጣዩ ቦታ ከቦ ፊደል እና ከታ ፊደል ሁለቱ ሲጣመሩ ቦታ የሚለውን ቃል መስርተው ልናገኛቸዋለን ማለት ነው። ቦቲ ከቦ ፊደል እና ከቲ ፊደል ሁለቱ ሲጣመሩ ቦቲ የሚለውን ቃል ይመሰርቱልናል ማለት ነው። በቃ ከበ ፊደል ከመጀመሪያውና ከቀ ቤተሰብ ደግሞ አራተኛ ላይ የምትገኘው ቃ በቃ በቃ okay በቃ የሚለውን ቃል ይመሰርቱልናል ማለት ነው። የመጨረሻው ቆ ብ ከቆ ፊደል እና ከብ ፊደል ሁለቱ ሲገናኙ ቆብ የሚለውን ቃል መስርተው ልናገኛቸዋለን ማለት ነው። ስለዚህ ይህ እናንተ እንድትረዱት የምፈልገው ነገር ትልቁና ዋናው መሰረታዊ ነገሮቻችን ፊደሎችን ነው። ፊደሎችን ማወቅ። ማወቅ ማለት ምን ማለት ነው? እውቀት ማለት ምን ማለት ነው? ማወቅ ማለት ስለ አንድ ነገር መረጃ ማግኘት ማለት ነው። ስለ አንድ ነገር ምን ማግኘት ማለት ነው? መረጃ ማግኘት ማለት ነው። መረጃ ማግኘት ማለት እውቀት ይባላል። ፊደሎችን ማወቅ ስንል ደግሞ ስለ ፊደሎች መረጃ ማወቅ ማለት ነው። ስለ ፊደሎች መረጃ ማወቅ ማለት የፊደሎችን ቅርጽ፣ የፊደሎችን ድምፅ፣ ስለ እነዚህ ስለ ሁለቱ መረጃ ማግኘት ማለት ነው። ስለዚህ በተሻለ መጠን የፊደላቶችን በቃል ውስጥ ያላቸውን ድምፅ እና ቅርጽ ለማሳየት እየሞከርኩ ነው። እናንተም እኒህን ድምጾቻቸውን እየተከታተላችሁ እንዲሁም ደግሞ እየጻፋችሁ ቅርጻቸውን መከታተል አለባችሁ ማለት ነው። አመሰግናለሁኝ። በቀጣዩ ሱቅ ሱቅ ከሱ ፊደል እና ከቅ ፊደል ሁለቱ ሲጣመሩ ሱቅ የሚለውን የአማርኛ ቃል ይመሰርትልናል ማለት ነው። በነገራችን ላይ ሱቅ ማለት የአማርኛ ቋንቋ አይደለም፣ የተወረሰው ከጣሊያንኛ ቋንቋ ነው ማለት ነው። ሱቅ ማለት በጣሊያንኛ ቋንቋ ነው ማለት ነው። ግን ያው ቋንቋ ከአንዱ ከአንዱ ይበዳደራል፣ ይዋዋሳል። ስለዚህም ከጣሊያንኛ ቋንቋ የወረስነው ቃል ነው ማለት ነው። ሱቅ ሱቅ። Okay። ቀጣይ ሲሶ ሲሶ ከሲ ፊደል እና ከሶ ፊደል እኒህ ሁለቱ ሲጣመሩ ሲሶ የሚለውን ቃል ይመሰርቱልናል ማለት ነው። ሲሶ ማለት አንድ ሶስተኛ ማለት ነው። አንድ ሶስተኛ ከአንድ እጅ ሶስተኛውን ማግኘት ማለት ነው ሲሶ ማለት። Okay። መጨረሻው ሴት። ይህ ጾታን የሚነግረን ነው። ሴት ከሴ ፊደል እና ከት ፊደል ሁለቱ ሲገናኙ ሴት የሚለውን ቃል ይሰጡናል። ልብ በሉ ሴት ሴት። በትክክል ድምፁን እንድትለዩ የፊደሎችን ነው ዋናው ዓላማው የዚህ ቪዲዮ። የመጨረሻው ሳተ ከሳ ፊደል እና ከተ ፊደል መጀመሪያ ሳተ ሳያስታውል ቀረ ማለት ነው። ሳተ ማለት አንድ ነገር ሳያስታውል ቀረ ማለት ነው። አመሰግናለሁ ቤተሰቦች። ቀጣይ ቆቅ ቆቅ ከቆ ፊደል እና ከቅ ፊደል ሁለቱ ሲጣመሩ ቆቅ የሚለውን ቃል መስርተው ልናገኛቸዋለን ማለት ነው። ቆቅ ማለት የዱር አዋፍ ዝርያ ስትሆን ለምግብነት ትውላለች ማለት ነው። ቆቦ ቆቦ ከቆ ፊደል እና ከቦ ፊደል ሁለቱ ሲገናኙ ቆቦ ይሆናል ማለት ነው። ቆቦ የቦታ ስም ነው። ሶስተኛ ቅ ቤ ቅቤ ቅና ቤ ሁለቱ ፊደላቶች ሲገናኙ ቅቤ የሚለውን ትርጉም ያለውን ቃል ይመሰርቱልናል ማለት ነው። ቀባ ከቀ ፊደል መጀመሪያና ከአራተኛው ከበ ፊደል ሁለቱ ሲጣመሩ ቀባ የሚለውን ትርጉም ያለውን ቃል መስርተው ልናገኛቸዋለን ማለት ነው። የአማርኛ ቋንቋ ፊደላቶች፣ ቃላቶች ፊደላቶች ሲጣመሩ የሚያመጡት ቃላት ነው። ቃላቶቹ አንዳንድ ቃላቶች ሲጠብቁና ሲላሉ የተለየ ትርጉም ያመጣሉ። ቶናቸውን ድምፃቸውን በማጥበቅና በማላላት ለምሳሌ ከዚህ ላይ ባን ፊደል በማጥበቅና በማላላት የተለያየ ትርጉም እንዲሰጥ ማስቻል ይቻላል። ሰባ የሚለው ባን ፊደል በማጥበቅና በማላላት የተለየ ትርጉም እንዲሰጡ ማስቻል ይቻላል። ሰባ ሰባ ስል መስባትን፣ ስብ ማምጣትን፣ በሬው መወፈሩን ለመግለጽ ይሆናል። ሳላለው ደግሞ ባን ሰባ ስል ደግሞ ቁጥርን ይገልጽልኛል ማለት ነው። ሰባ ቁጥርን ይገልጽልኛል ማለት ነው። ሰባ ሳላለው ማለት ነው። ስለዚህ የተለየ ትርጉም ይሰጡናል ማለት ነው። ቀጣይ ሰቡ፣ ከሰ ፊደል እና ከቡ ፊደል ሁለቱ ሲገናኙ ሰቡ ይሆናል ማለት ነው። ሰቡ ብዛትን ለመግለጽ መስባትን ሆኖ ግን ብዛትን ይገልጽልናል። ብዙ ሆነው መስባታቸውን ይገልጽልናል ሰቡ ስንል። ሶስተኛ ሻ ሼ፣ ከሻ ፊደል እና ከሼ ፊደል ሁለቱ ሲገናኙ ሻሼ የሚለውን ትርጉም ይሰጡልናል። ሻ ሽ፣ ከሻ ፊደል እና ከሼ ፊደል ሁለቱ ሲገናኙ ሻሽ የሚለውን ትርጉም ይሰጡልናል ማለት ነው። ቀጣይ የመጀመሪያው ሳቀ፣ ከሳ ፊደል እና ከቀ ፊደል ሁለቱ በሚጣመሩበት ሰዓት ሳቀ፣ የመሳቅን ድርጊት ሲፈጽም አንድ ሰው ሳቀ እንለዋለን። ሳቁ፣ ከሳ ፊደል እና ከቁ ፊደል ሁለቱ ሲገናኙ ሳቁ የሚለውን ቃል መስርተው ልናገኛቸዋለን ማለት ነው። ሳቁ መሳቅን የሚገልጽ ድርጊት ሆኖ ግን ብዙ ሰዎች ሆነው ድርጊቱን ሲፈጽሙት እነሱ እኮ ሳቁ እንላለን። እነሱ እኮ ሳቀ አንልም። እነሱ እኮ ሳቁ፣ እሱ እኮ ሳቀ እንላለን። ሳቀ ለማለት ደግሞ ስለዚህ ልዩነታቸውን በዚያውም እየተረዳችሁ። ሶስተኛ ሳቅ፣ ከሳ ፊደል እና ከቅ ፊደል ሁለቱ ሲገናኙ ሳቅ የሚለውን ቃል መስርተው እናገኛቸዋለን ማለት ነው። የመጨረሻው ሺሻ፣ ከሺ ሶስተኛው ምድብና ከአራተኛው ከዚያው ከሸ ቤት ሳንወጣ ሺሻ ሺሻ የሚለውን ቃል መስርተው ልናገኛቸዋለን ማለት ነው። በትክክል እየጻፋችሁ ነው ልጆች። ይህ በተከታታይ ለ90 ቀን እሰራላችኋለሁ። በ90 ቀን ውስጥ አማርኛን መጻፍና ማንበብ እንድትችሉ እንዲሁም ደግሞ መረዳት እንድትችሉ አደርጋችኋለሁ። Okay። ቀባ፣ ከቀ ፊደል እና ከባ ፊደል ሁለቱ ሲገናኙ ቀባ የሚለውን ትርጉም ይሰጡልናል ማለት ነው። ሁለተኛ ቀባ ማለት የመቅባትን ድርጊት የሚገልጽልን ነው። ለምሳሌ አንድ ሰው ብቻ ቀለም እየቀባ ከሆነ ቀለም ቀባ፣ እሱ እኮ ቀለም ቀባ እንላለን። Okay፣ ቀባ የሚለውን ልብ በሉ። ሁለተኛ ቀቡ፣ ከቀና ከቡ ፊደላቶች ሁለቱ ሲገናኙ ቀቡ የሚለውን ቃል ይሰጡልናል። ስለዚህ ቀቡ ማለት ደግሞ መቅባትን የሚገልጹ ድርጊቱ ነው፣ ግን በጣም ብዙ ሰዎች ሲሆኑ፣ ሁለትና ከዚያ በላይ ሲሆኑ ቀቡ፣ ቀለም እየቀቡ ያሉ ብዙ ሰዎች ከሆኑ እነሱ እኮ ቀለም ቀቡ እንላለን። እነሱ እኮ ቀለም ቀባ አንልም። Okay፣ ለአንድ ሲሆን ነው ቀባ የምንለው፣ ግን ድርጊቱ ተመሳሳይ ነው ማለት ነው። ሶስተኛ ቀቢ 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 ማለት ደግሞ ቢ ባለቤትነትን የሚያመላክት ነው። ያ ማለት ምን ማለት ነው? ቀለም መቅባት ስራው የሆነ ማለት ነው። ቀቢ ስንል ቀለም የሚቀባ ማለት ነው። Okay።